ዛሬ የማሳያችሁ ፌስቡካችሁ መጠለፍ አለመጠለፉ እንዴት እንደምታውቁና ከተጠለፋችሁ ደግሞ እንዴት ያን የጠለፋቸውን ሰው ሪሙቭ እንደምታደርጉ እንደምታስወጡትና እንዲሁም ደግሞ ፌስቡክ ላይ ስልክ ቁጥራችሁን እንዴት እንደምትደብቁ አሳያችኋለሁኝ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በባለፈ በቀጥታ መስመር ስልካችሁ መጠለፉና በኢሞ በዋትሳፕ ስልካችሁ መጠለፍ አለመጠለፉን አይታችሁ ስልካችሁ ከተጠለፈ ደግሞ እንዴት እንደምታስወጡ ቪዲዮ ሰርቼ ደግሞ የፌስቡክንም አሳየኝ ብላችሁኛል። ዛሬ የፌስቡክን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሁሌ የምለቃቸው አዳዲስና ጠቃሚ ቪዲዮዎች እንዲደርሳችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። እንግዲህ ዛሬ የፌስቡክ ላይ ቁጥራችሁን እንዴት እንደምትደብቁና እንዲሁም ደግሞ የጠፋባችሁን password እንዴት አድርጋችሁ ማግኘት እንደምትችሉ እንዲሁም ደግሞ ፌስቡካችሁ መጠለፍ አለመጠለፉን ሶስት ነገሮች ነው የማሳያችሁ። እንዴት ፌስቡካችሁ መጠለፍ አለመጠለፉን እንደምታውቁ ማለት ነው አሳያችኋለሁ። ቪዲዮውን ግን like እያደረጋችሁ ቪዲዮንም እስከ መጨረሻው ማለት ነው። በመጀመሪያ እዚህ ፌስቡክ ውስጥ እንገባለን። መጠለፍ አለመጠለፉን እንዴት እንደምናውቅ ነው በመጀመሪያ ማሳያችሁ። እዚህ ጋር ፌስቡክ ውስጥ ከገባን በኋላ እዚህ ላይ ሶስት ሰረዟን እንጫናታለን። እንደዚህ ሶስት ሰረዟን እንጫና setting የምትለዋን እንጫናለን ማለት ነው። Setting የምትለዋን እንጫናለን እዚህ ላይ ይችን setting የምትለዋን እንጫናለን። አሁንም ደግሞ እዚህ ላይም ድጋሚ setting የምትለዋን እንጫናለን። ከዛ እንደምታዩት እንደዚህ ይመጣል ማለት ነው። በእርግጥ እዚህ ላይ ስትገቡ ግን እንደ ስልካችሁ ይለያያል ማለት ነው። አንድ ሀዋዊ ስልክ የምትጠቀሙ ከሆነ ማለት ነው እዚች ጋር ገና setting የምትለዋን ስትጫኑ የመጀመሪያ ጊዜ ነው የሚያመጣላችሁ ማለት ነው። እኔ ግን ሁለት ጊዜ ነው ያስገባኝ። አሁን እዚህ ላይ ላሳያችሁ ድጋሚ እዚህ ላይ ሰረዟን ነክቼ እዚህ ላይ setting የሚለው ማለት ነው እኔ አንዴ ስጫን ያመጣልኝ ማለት ነው። የእናንተ ግን እንደዚህ ላይ ያመጣላችሁ ይችላል ማለት ነው። ግን ዙሮ setting የሚለውን ነው መንካት የለባችሁ ማለት ነው። ይኸው የኔ እንደዚህ ነው። ከዛ የኔ አሁን እዚህ ላይ ይሄን ስነካ ነው የሚያመጣልኝ። ለእናንተ ግን እዚህ ላይ ሊያመጣላችሁ ይችላል ሀዋዊ የምትጠቀሙ ማለት ነው። ከዛ እዚህ ላይ password and security የምትለው ውስጥ እንገባለን። ከዛ እንደዚህ እንደምታዩት እንደዚህ ይመጣል ማለት ነው። የኔ አሁን አልተጠለፈም ስልኬ ማለት ነው። አልተጠለፈም። ግን ከተጠለፈባችሁ እዚህ ጋር የስልኩን ስም ሀገሩን አጠቃላይ ያመጣላችኋል። አሁን የኔ ሳምሶንግ A30 ነው። ዱባይ ዩናይትድ አረብ ኤሚሬት ይላል ማለት ነው። ይሄ የኔ ስልክና እኔ ያለሁበት ነው ማለት ነው። ግን እናንተ ሌላ ሰው ስልካችሁን ጠልፎ ከሆነ ልክ አሁን እዚህ ጋር የኔን ሳምሶንግ 30 ዱባይ ዩናይትድ አረብ ኤሚሬት ብሎ እንዳመጣው ሁሉ እናንተም ደግሞ እዚህ ላይ የጠለፋችሁን ስልክ በሀዋዊም ይሁን በሳምሶንግ በሌላ አይፎን ምናምን ከሆነ የስልኩን ስልክ ቁጥሩን አገሩን ሁሉ እዚህ ላይ ያመጣላችኋል ማለት ነው። ከዛ እንዴት ነው የምታስወጡት? ጫን በሉት ማለት ነው። እዚህ ላይ አሁን ለምሳሌ ይሄ ስልክ ጠልፎኝ ቢሆን ይህንን ማለት ነው ጫን ስትሉ ወይም ደግሞ እዚች ጋር ሶስት ሰረዟ ስትጫኑ ማለት ነው ይችን እንደዚህ ጫን ስትሉና እዚች ላይ ከዛ ይች ታበራላችኋል። ይሄን ስትጭኑ ማለት ነው ይወጣላችኋል ማለት ነው። ወይም ደግሞ እንደዚህ ጫን ስትሉት አጠቃላይ ሪሙቭ የሚለው ይመጣል። እሱን ትነካላችሁ ማለት ነው። የኔ ግን አሁን አልተጠለፈም። ይሄ የኔ ስልክ ብቻ ነው ማለት ነው። እና እንደዚህ አድርጋችሁ ነው የመጠለፍ አለመጠለፋችሁን ማወቅና ማስወጣት የምትችሉት ማለት ነው። አሁን ደግሞ ቁጥራችሁን እንዴት እንደምትደብቁ ነው ማሳያችሁ። ይሄ ቁጥር ፌስቡክ ላይ ቁጥር መደበቅ በጣም ወሳኝ ነገር ነው። ቁጥራችሁን ፌስቡክ ላይ ቢደብቁ አሪፍ ነው ብዬ አስባለሁ። ምክንያቱም ፌስቡክ ላይ ቁጥራችሁን መታየቱ ምንም አስፈላጊ ነው ብዬም አላስብም ማለት ነው። እና እንዴት እንደምትደብቁ ማሳያችኋለሁኝ። በዚህ አጋጣሚ አንዴ እንትን እግር መንገዴ ማለት ነው ስም መቀየር ለምትፈልጉ ላሳያችሁ እዚች ላይ ማለት ነው። ይችን personal and account information የምትለዋን ጫን ብላችሁ የኔ አሁን ሰርክ አዲስ ነው የሚል ማለት ነው። እናንተ ይችን የምትለዋን እዚህ ላይ ጫን ብላችሁ መቀየር ከፈለጋችሁ ማለት ነው እንደዚህ መቀየር ትችላላችሁ። አሁን እዚህ ላይ የኔ ያመጣልኛል የምጽፍበትን ቦታ ማለት ነው። ትንሽ net ነው ይሄው እዚህ ላይ ማለት ነው መቀየር ትችላላችሁ ማለት ነው። ይሄው እዚህ ላይ የሰርክ ብዬ እዚህ አዲስ ብዬ ነው የጻፍኩት ማለት ነው። እናንተ እዚህ ላይ አሁን ለመቀየር ከፈለጋችሁ እንደዚህ አድርጋችሁ እንደዚህ መቀየር የፈለጋችሁትን ስም መቀየር ትችላላችሁ ማለት ነው። በዛው እግር መንገድ ላሳያችሁ ብዬ ነው። እሺ ጓደኞቼ ቁጥራችሁን ደግሞ እንዴት እንደምትደብቁ ፌስቡክ ላይ ነው ማሳያችሁ። አሁንም እዚህ ላይ ማለት ነው እዚች ላይ ሶስት ነጠብጣቧን ተጭናችሁ ከዛ እዚህ ላይ setting ውስጥ ነው የምትገቡት ማለት ነው። Setting ውስጥ ትገባላችሁ። ከዛ እዚህ ላይ ትንሽ ሸተት እያደረጋችሁ ወደ ታች ትወርዱና እዚህ ላይ how people can find and contact you የሚለውን ጫን ትሉታላችሁ ማለት ነው። ከዛ እዚህ ላይ እናንተ መደበቅ የምትፈልጓቸው ነገር እዚህ ላይ ኢሜይላችሁ፣ እንዲሁም እዚህ ላይ ኢሜይላችሁን እንዲሁም ደግሞ ስልክ ቁጥራችሁን እዚህ ላይ how can lock you up using the phone number your provided ይላል ማለት ነው። Phone number your provided ይላል ማለት ነው። እንግሊዘኛ በእግሩ ነው የማስሄደው እኮ፣ ይቅርታ የእንግሊዝኛ ችግር አለ። ግን ያው እንደዚህ በእንትኑ አይቼ በሞቢዞን ቪዲዮ በምቀዳበት ማለት ነው እያሳየኋችሁ ነው እየጠቀምኳችሁ ማለት ነው። እዚህ ላይ ትገቡና ማለት ነው ስልክ ቁጥራችሁን መደበቅ ትችላላችሁ ማለት ነው። እዚህ ላይ እንደዚህ ይችን ማለት ነው only me የምትለዋን ታረጓታላችሁ ማለት ነው። አሁን እንደዚህ ስታረጉት ደበቃችሁት ማለት ነው። ወይም ደግሞ እዚህ ላይ everyone የሚለው ላይ ካደረጋችሁት ክፍት ነው የሚሆነው። እዚህ ላይ ደግሞ friends of friends የሚለው ላይ ካደረጋችሁ ደግሞ እናንተ add ያደረጋችሁ ጓደኞቻችሁ ብቻ ነው የሚያዩት ማለት ነው። እዚህ ላይ እንደዛው፣ ግን እዚህ ላይ only me የምትለዋን ብቻ ከተጫናችሁ ግን ያው ለእናንተ ብቻ ነው እንጂ የሚታያችሁ ለሌላ ሰው ለማንም አይታይም ማለት ነው። እዚህ ላይ እንደገና ዝም ኢሜይላችሁንም እንደዛው ማለት ነው። ኢሜይላችሁንም እንደዚህ አድርጋችሁ መደበቅ ትችላላችሁ። የኔ አሁን እዚህ ላይ only me ነው የሚለው ማለት ነው። ደብቄዋለሁኝ። ይሄ እዚህ ላይ everyone የሚለው ላይ ወይም ደግሞ friend የሚለው friends የሚለው ላይ ከሆነ ደግሞ ጓደኞቻችሁ ያዩባችኋል ማለት ነው። እንደዚህ አድርጋችሁ እንትን ማለት ትችላላችሁ። እንዲሁም ደግሞ ሌላ የጠየቃችሁ ጥያቄ ደግሞ ምንድነው፣ እንዴት ነው የቦለክነውን ሰው የምናገኘው ላላችሁኝ ደግሞ ማለት ነው እዛው እዚህ ከ setting ውስጥ ሳትወጡ ማለት ነው ይችን እዚህ ጋር blocking የምትለዋ ነው የምትጫኗት ማለት ነው። የቦለካችሁትን ሰው ለመመለስ ማለት ነው። ይሄው አሁን እነዚህ እኔ የቦለኳቸው ሰዎች ናቸው። ከዛ እናንተ አሁን ለምሳሌ እኔ ከዚች አንዷን ልመልስ ካልኩኝ እንደዚህ ጫንልና ከዛ እዚህ ላይ ይሄ እንደዚህ ይመጣልኝ። ይችን ስጫን ስል ማለት ነው block ኡን እፈታዋለሁኝ ማለት ነው። ግን እኔ አሁን block ያው ማለት block ያደረኩበት ምክንያት ስላለኝ አሁን መፍታትም ስለማልፈልግ እንትን አለውም ማለት ነው። ስለዚህ እናንተ የቦለካችኋቸውን ሰዎች የምታገኙ የት ውስጥ ነው? እዚህ ጋር blocking የሚለው ውስጥ ገብታችሁ ነው የምታገኟቸው ማለት ነው። እንዲሁም password ኣችሁን የጠፋባችሁን የፌስቡክ password ደግሞ እንዴት እንደምታገኙት ደግሞ እንዴት አድርጌ እዚህ ላይ ለማሳየት ትንሽ እንትን የሚል ቢሆንም ግን እንትን ማለት ትችላላችሁ ማለት ነው። እንትን እናንተ login ማለት ትችላላችሁ ማለት ነው። ለምሳሌ እዚህ ላይ ላሳያችሁ ማለት ነው። ግን እናንተ መጀመሪያ ስትገቡ ነው እንትን የምታደርጉት ማለት ነው። እናንተ ግን password ኣችሁ ከጠፋባችሁ እንዴት እንደምታደርጉ እዛው እዚህ setting ውስጥ እንዳላችሁ ማለት ነው። እዚህ ጋር password and security የምትለዋን ነው የምትጫኑ ማለት ነው። ከዛ እንደዚህ ትጫኑና ይችን እዚች ላይ ይችን የቁልፏን ምልክት ትጫናላችሁ ማለት ነው። እንደዚህ ትጫናላችሁ። ከዛ እናንተ አሁን እዚህ ላይ password ኣችሁን ይጠይቃችኋል ማለት ነው። ስለዚህ password ኣችሁን ከረሳችሁት ምንድነው ማድረግ ያለባችሁ? እዚህ ጋር እዚህ ላይ ይችን ነው የምትጫኗት ማለት ነው። ይችን forgotten password የምትለዋን ይችን ስትጫኑ ከዛ ሌላ password አዲስ password ይጠይቃችኋል ማለት ነው። ከዛ ያን አዲስ password ስትሰጡት ይከፍትላችኋል ማለት ነው። እኔ ግን አሁን እዚህ ላይ ማለት password ን አልረሳሁትኝም ማለት ነው። ስለዚህ ይሄንን forget ካልኩት ይሄንን አጥፍቶ ሌላ ነው እንትን በየሚለኝ ማለት ነው። ስለዚህ እንደዛ ማድረግ ደግሞ ስለማልችል አሁን እኔ እንደዚህ ተዋለሁ፣ ግን እችን ብቻ ነው እናንተ የምትጫኗት ማለት ነው። አሁን እዚህ ላይ እናንተ password ኣችሁን ለመጻፍ ከረሳችሁት ማለት ነው፣ ከረሳችሁት ይሄንን ተውት። ከዛ ይችን forget password የምትለዋን ተጭናችሁ ሌላ password ስትሰጡት ይቀበላችኋል ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በሌላ ጊዜ ደግሞ እንግዲህ የሜሴንጀር ላይ እንዴት መጠለፋችሁና እንዲሁም ደግሞ እናንተም ደግሞ መጥለፍ የምትፈልጉ እንዴት እንደምትጠልፉ አሳያችኋለሁኝ። ለዛሬ ግን ይህን ሁሉ ካሳያችሁ በቂ ነው ብዬ አስባለሁ። የጠየቃችሁን ጥያቄ እነዚህ ናቸው። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ግን like ማድረጋችሁን እንዳትረሱ፣ share ማድረጋችሁን እንዳትረሱ፣ አዲሶችም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። አመሰግናለሁ።